ተፈጥሮ የምትተዳደርበት የራሷ metaphysical የሆኑ ህጎች እንዳሏት ነግሬያችኋለሁ ከዚህ በፊት። ሁለቱን ተነጋግረናል። The law of cause and effect እና the law of vibration። አሁን ዛሬ ደግሞ ስለ ሶስተኛው the law of correspondent states፣ ስለ እሱ እናወራለን። The law of correspondent states ማለት as above so below, as within so without የሚለው ህግ ነው። ይሄ የሚያሳየው ስለ communication ነው የሚያወራው። በተለያየ state ላይ ብንሆንም እርስ በርስ ያለን interaction ወይም connection ወይም communication ነው የሚናገረው። እንደ example አሁን ለምሳሌ ዛፍን ብንወስድ ዛፍ ከመሬት ስርና ከመሬት በላይ የሆነ አካል አለው አይደል? ከመሬት በላይ ያለው አካል ከመሬት ስር ካለው አካል ጋር communication ላይ ነው ያለው። አንዱ ካለ አንዱ exist አያደርግም። እና the law of correspondence ምንድን ነው የሚለው? የተለያየ state ላይ ቢሆኑም አንድ ነገር ግን አንድ እንደሆኑ ነው። አንዱ ካለ አንዱ exist እንደማያደርግ፣ አንዱ የአንዱ reflection እንደሆነ፣ ነጸብራቅ እንደሆነ ነው የሚያሳየው። አሁን የዛፉ ስር ሌላ state ላይ ነው ያለው። የዛፉ ከላይ በውጭ በኩል ያለው የዛፉ አካል ደግሞ ሌላ state ላይ ነው ያለው። የተለያየ state of medium ላይ ቢሆኑ ግን አንድ እንደሆኑ፣ ነጸብራቅ ናቸው each other ማለት እና እዚህ ጋር ደግሞ the law of cause and effect ን ስንከትበት ከውስጥ ያለው ሌላኛው state፣ ይሄ የማይታየው ድብቅ hidden የሆነ ቦታ ላይ ያለ state ላይ ያለው አካል ነው cause ኡ በብዛት ያልነው አይደለ? በእኛ አሁን ውስጣችን ያለው ነገር ነው cause ኡ። ከዛ external reality ያችን ነው effect። የዛፍም እንደዛ ነው ማለት ነው። ስሩ ነው cause ኡ፣ ከዛ ከላይ ያለው effect ኡ ነው። The law of correspondence ማለት ይሄ ነው። በቃ basically ከላይ ያለው ከስር ያለው ነጸብራቅ ነው። ከውጭ ያለው ከውስጥ ያለው ነገር ነጸብራቅ ነው ማለት ነው። ለኛ ደግሞ apply ሲደረግ እኛም the law of correspondence እኛ ላይ apply እንዴት ያደርጋል? As within so without ነው። ውስጣችን ያለው ምንም አይነት ሀሳብ ይሆናል፣ በሀሳብ መልኩ or በ imagination መልኩ፣ በ feeling መልኩ ውስጣችን የተቀመጠ idea፣ እምነት፣ የሆነ belief እሱ external reality ያችን ላይ reflect ያደርግና እሱን እንኖረዋለን ማለት ነው አይደለ? በ cause and effect internal ውስጥ ያለው cause ነው፣ external ያለው effect ነው። በ law of correspondence ደግሞ ውስጥ ያለውና ውጭ ያለው አንድ ናቸው ነው። በቃ ውጭ ያለው ውስጥ ያለውን reflect እያደረገ ነው። ሌላ path of communication ደግሞ እኛ as a human being creation ነን። ከዛ ደግሞ higher self አለ፣ higher creating power አለ አይደለ? ሁላችንም access የምናደርገው ያ higher creating power እና እኛ ደግሞ አለ። እዛ ጋር ደግሞ the law of correspondence የሚሰራው አለ። እዛ ጋር cause ኡ ይሆናል እሱ ይሄ higher power ኡ source ወይ creator የምንለው፣ ከዛ ደግሞ እኛ effect ኡ እንሆናለን ማለት ነው። Another way of communication አለ ማለት ነው። ግን to access ያንን creator or source ወደ ውስጥ ነው መመልከት ያለብን። ምክንያቱም የ communication pathway ው ከውስጥ ነው፣ በ vibration እና በ energy frequency ስለሆነ የሚሰራው communication pathway ው ወደ ውስጥ ነው እንጂ ወደ ውጭ አይደለም። ወደ ውጭ ከሆነማ የራሳችንን creation ነው የምናየው ማለት ነው እኮ። እዚህ ጋር አሁን የተበላነው part እኮ እዚህ ጋር ነው። ወደ ውጭ የምንመለከት ከሆነ የራሳችን ጭንቅላት creation ነው። ከኛ ውጭ ያለው ነገር በጠቅላላ perspective ነው። የራሳችን አእምሮ የፈጠራቸው ነገሮች ናቸው ከኛ ውጪ። አሁን ፈጣሪን ፍለጋ ወደ ሰማይ የምንመለከት ከሆነ የራሳችን አእምሮ የፈጠረውን ፈጣሪ ነው የምናገኘው እንጂ ትክክለኛ access ኡ አይኖረንም። Because ከኛ ውጪ ያለው ነገር እንዳለ የኛ creation ነው። ስለዚህ ትክክለኛ source ን access ለማድረግ ወደ ውስጥ ነው መመልከት የምንችለው። Pathway ው መንገዱን ተሳስተናል። Basically እዚህ ጋር the law of cause and effect ራሱ ይሄንን ነው አይደለም የሚደግፈው? Cause ኣችን የ reality ያችን cause ከውስጥ ነው ነው የሚለውና ከውስጥ ነው የሚልበት ምክንያት እኮ ይሄ ነው ሲጀምር። ከዛ ደግሞ እኛ ደግሞ እንዲህ ስንኖር እዚህ እኛና external reality ያችን ደግሞ አለ። ከዛ perspective ደግሞ ስናየው እኛ ነን creator cause፣ ከዛ ደግሞ external ኡ ደግሞ effect ይሆናል ማለት ነው። ይሄ የሚያሳየው we are fully በቃ power እንዳለን ነው፣ potential ኡ እንዳለን ነው የመፍጠር። ምንም የሚገድበን ነገር የለም። Slave አይደለንም፣ victim አይደለንም። ለምንድን ነው የምንሆነው? Sense እኮ አይሰጥም ሲጀመር ማለት ነው። እኛ የፈጠርነው ነገር ላይ እንዴት victim ነው? እዚህ ያለው system ኡ እንዳለ እኮ የፈጠርነው እኛ ነን። ሁሉም ነገር እኮ የተፈጠረው እኮ በሰው ነው። የሆነ ሰው imagine አድርጎት ከዛ manifest አደረገው።
እንዳለ አሁን እንዳለ እዚህ experience የምናደርገው ሰዎች ናቸው የፈጠሩት እና የእሱ victim መሆን የለብንም እኛ። እኛም victim ነትን ራሱ ሲጀመር ራሳችን ላይ ፈጥረነው ነው እንጂ victim አይደለንም። That's not true nature ኣችን አይደለም። እና the law of correspondent states የሚያሳየው ሁሉም interconnected እንደሆነ ነው። Intercommunication አለ በሁሉም creation ኖች ላይ ማለት ነው። እንግዲህ የዛፉን example አይታችኋል። ዛፉ creating part ኡ አለ፣ ከዛ ደግሞ effect ኡ created part ኡ አለ። Creating የዛፉን የሚፈጥረው part ከማይታይ ለእኛ እይታ visible ያልሆነ part ነው። እሱ ደግሞ root ኡ ነው። Root ኡ ግን exactly the same ነው እንደ ከላይ እንዳለው እንደተፈጠረው part፣ ከላይ ያለው የ root ኡ reflection ስለሆነ ማለት ነው። እና እኛም እንደዛ ነን። በቃ nature ደግሞ ህጉ አንድነት ነው፣ ለሁሉም ይሰራል ያልኳችሁ ይሄንን ነው። ለእኛም እንደዚሁ ነው ማለት ነው የሚሰራው። በቃ ውስጣችን የምናስበው፣ ውስጣችን እየተሰማን ያለው whatever it is፣ በቃ ምንም ምንም ይሁን ውስጣችን እያሰብነው ያመንነው እውነት ነው ብለን በተለይ የተቀበልነው ነገር reality ያችን ላይ experience እናደርገዋለን እና ውስጣችን ያለው ነገር reflection reality ያችን። በማንኛውም ነገር መሀል ያለው interconnection በቃ ኔትወርክ በሉት፣ በቃ everything is connected እና ይሄ connection is called synchronicity ይባላል። አሁን brainwashed ስለሆንን በዚህ system ምናምን synchronicity ውን visible አይደለም ለኛ፣ አናየውም እንጂ ግን ከዚህ ነገር ስንወጣና ራሳችንን more ስናቅ ይገባናል። እና ይሄ the law of correspondence መረዳት የሚጠቅመው እስከ ዛሬ literally ስንኖርበት የነበረው መንገድ በተቃራኒው ነው። Like ምን ያህል እንደተዋሸን እና በቃ ምን ያህል በ wrong way brainwash እንደተደረገን ያሳያል። እንዴት በተቃራኒው completely በተቃራኒው ነው የምንኖረው። አሁን cause and effect አለ፣ correspondence አለ። ውስጣችን ነው cause ኡ። ውስጣችን እኛ ምንም ነገር ያለ አይመስለንም፣ ምንም power ያለን አይመስለንም። ሁሉም ነገር ከኛ ውጪ ነው። ለዛ ነው ወደ አለቃ የሆነ በቃ አዛዥ ምናምን የምንፈልገው። ምክንያቱም በቃ እኛ ምንም አንችልም ብለን እንድናስብ፣ slave እንደሆንን እንድናስብ ስለተደረግን በቃ ሁል ጊዜ ከኛ ውጪ የሆነ የሚያድነን አዳኝ ወይ የሚመራን ሰው እንፈልጋለን። ወደ ውስጥ ምንም አናስብም ጭራሽ። እና ይሄ እንግዲህ like literally purposely የተደረገ ነው፣ power ኣችንን እንዳናቅ። እና power ኣችንን ካላወቅን ደግሞ easy ነው በቃ to control፣ ለመቆጣጠር፣ ሰዎችን ይዞ እንደ slave ለማኖር ቀላል ይሆናል ማለት ነው። እና ይሄ law of correspondence states ን ስንረዳ synchronicity ምን እንደሆነ እንረዳለን። Synchronicity ምን እንደሆነ ስንረዳ የአንድ የምንሰራው ምንም አይነት action ይዞ የሚመጣው የሆነ አለ፣ በቃ የሆነ ነገር ይዞ ይመጣል እና መጠንቀቅ አለብን። ለሰው ክፉ ስናደርግ፣ ለራሳችን ክፉ ስናደርግ በተለይ ማለት ነው፣ ለራሳችንም ይሁን በቃ ምንም አይነት ነገር መጥፎ ነው ብለን የምናስበው በመጥፎ intention፣ intention is very important፣ እና በመጥፎ intention መጥፎ ነገር ለመፍጠር የሆነ decision make ስናደርግ ይዞት የሚመጣው ነገር አለ ተያይዞ ማለት ነው። በ universal level ተያይዞ ከዛ የሆነ ሰዓት ላይ ባላሰብነው እና ባልጠበቅነው የሆነ መጥፎ ነገር ይፈጠራል ህይወታችን ላይ because we created it። ምክንያቱም አጋጣሚ የሚባል ነገር የለም። ሁሉም ነገር pattern አለው። Life literally በጣም pattern የሚያምር ለዛው ማለት ነው pattern አለው እና ያንን pattern ከተከተልን ምንም የሚደርስብን ነገር የለም። Life is easy ማለት ነው። እና synchronicity ን ስናቅ suffer ማድረግ እናቆማለን። ምክንያቱም suffer የምናደርገው አንድ ነገር ለምን እንደተፈጠረ ጥቅሙን ስለማናውቀው ነው፣ ስለማንረዳ ነው። ግን how things work በቃ like synchronicity ውን ስንረዳ ግን ማለት ነው ልክ መጥፎ ነገር ህይወታችን ሲመጣ wow, like you would understand ለምን እንደመጣ ያ ነገር። በብዛት እንደዛ happen አድርጎባችሁ ያውቅም? አንድ መጥፎ ችግር ህይወታችሁ ላይ መጥቶ ካለፈ በኋላ ስታስቡት እረ እንኳን የተፈጠረ፣ እሱ ባይፈጠር ኖሮ እኔ አሁን ያለሁበት ቦታ አልደርስም ብላችሁ ያሰባችሁት ነገር የለም? እሱ ነው በቃ synchronicity ማለት ይሄ ነው። በ moment ኡ ግን አይመስለንም፣ አናስብም እንደዛ። ግን ሁሉም ነገር ምክንያት አለው የሚፈጠርበት እና ይሄ law of correspondence ን more ስንረዳ ይሄ suffer ማድረግ እናቆማለን እና ቀድሞ like ይሄ driver seat ላይ እንሆናለን። Life ኣችን ላይ ቀድመን predict ማድረግ እንችላለን። Sign ከፈጣሪ የሚደርሱ የሚመጡ sign ኦች አሉ። እነሱን sign ኦች እየተከተልን easy flow የሆነ በሆነ state በቃ easy የሆነ ህይወት መኖር እንችላለን ማለት ነው።